አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ሱብሃናላህ፣ እኔ ምን እንደምል አላቅም። ወላሂ ላዚም ልምዶ ባያመጧቸው እነዚህን ሰዎች በቃ አጥፏቸው፣ ወላሂ አታምጧቸው። እንደው ጋዜጠኛም እየቀረጻችሁ ወደ ሚዲያ ላይ አታምጧቸው። የእነሱን ቃል መስማት አንፈልግም። ብስሚላህ፣ ኧረ ቢስሚላህ። አሁን ይቺ ሴትዮ እንደዚህ ተንጠልጥላ ከዚች ላይ ነው ዱብ ብላ ወደቀችው። እሺ ይቺ ልጅ እያሳየችው ነው። ይቺ የገዳዩ ሚስት ማለት ነው። የገዳዩ ሚስት ተብዬ ይኸው ተንጠልጥላ ጅዋጅዊ እየተጫወተች አስቡት። የእሷ ነገር እንኳ እንዴት ታጠፈ። ተዚች ላይ ነው ህፃን ልጅ ወርቃ የሚሞተው። እኛ እኮ ሁላችንም ወርቀን ያደግን ልጆች ነን። እየወደቅን እየተነሳን ነው። ግን ለሞት የሚያደርስ እንደዚህ እሺ፣ ወደቀች። ድንግሏን ምን ወሰድ? ማን ደፈራት? ድንጋዩ ደፈራት? አረ እንደው የሀገሬ ሰዎች ማለት ነው ማድሪ ምን እንደሚሰሩ አላቅም። ብቻ ግን ንግግራቸው የቤተሰቡ አየች። ይሄንን በዚህኛው በኩል ያለ ፎቶውን እያሳያቸው ነው ጋዜጠኛ። ይሄንን የተደፈረ አይደለም፣ ኧረ ይሄ አይደለም፣ ይሄ የሰው እንትን አይደለም እያሉ እየመለሱለት ነው። ወላሂ ላዚም እኔ አንጀቴ ቁስል ነው ያለው። ቢስሚላ አላህ የስራቸውን ይስጣቸው ሰማይና መሬት። አሁን ደግሞ ምን ትላለች? እርዳታ ፈልገሽ ከሆነ እርዳታ ጠይቂ፣ ልጅሽ ሞታብሻለች። እንዲህ ይባላል፣ እንዲህ ይባላል። ዘመድ ተብዬ ዘመዴ ነሽ አላለችም አንቺ። ስሟት እስኪ ስሟት።
ልጅሽ ታማ እንትን ብላ ሞታብሻለች፣ ተጎድተሻል። ያለውን እርዳታም ለማግኘትም ሆነ ምንም በቃ አግኝ። ከዛ ውጭ ግን የሰውን እከሌ እንደዚህ ነው፣ ጠበቃው እንደዚህ ነው፣ ወንድሙ እንደዚህ ነው፣ ስለዛ ሰው ማውራት ምን፣ እኛ እኮ ሰዎች ፍጡር ነን እኮ፣ ምን ያህል ማውራት እኮ አያስፈልግም። ልብሽ በልብሽ እንትን ብለሽ በቃ እውነት እስኪገለጽ ድረስ ጠብቂ፣ ታገሽ እባክሽ። በቃ ተይ እንደው ስለበላ ነው ስለ ልሆ ብለሽ በቃ ሌላውን ነገር ስላሳለፍነው ነገር በቃ ረስተሸዋል፣ ፈጽመሽ ክደሻል። ግን መጎዳትሽን እንዳለ ሆኖ በቃ ቆም ብለሽ አስቢ። ትክክለኛዋን ነገር እውነቷን ደግሞ ታውቂያለሽ። አሁንም የምለው ነገር እንደዚህ ነው። ህዝቡም ደግሞ ለአወሳሰን ወይም ደግሞ ለሰው ለመፍረድ ያላችሁን ነገር ቆም ብላችሁ አስቡ ነው የምለው። እርዳታም ሆነ ምንም ሆነ አዎ ልጅሽ ታማ እንትን ብላ ሞታብሻለች፣ ተጎድተሻል። ያለውን እርዳታም ለማግኘትም ሆነ ምንም በቃ አግኝ። ከዛ ውጭ ግን የሰውን እከሌ እንደዚህ ነው፣ ጠበቃው እንደዚህ ነው።
እንግዲህ ሰማችኋት። ልጅሽ የሞተችው ልጅሽ ሞታብሻለች፣ እርዳታ ተፈለሽ ሰው ይርዳሽ። እኛ እንደዛ አትበይ፣ ጠበቃው እንደዚህ ነው፣ ልጁ እንደዚህ ነው፣ ወንድሙ እንደዚህ ነው እያልሽ አትናገሪ፣ ዝም በይ እያለች ነች ሴትየው ማለት ነው። እና ሰውየው 25 ዓመት ባልሽ ለምን ተፈረደበት? 25 ዓመት ለምን ተፈረደበት? ኧረ ወይኔ፣ ኧረ ወይኔ። ስለበላ ነው ስለጠጣ ነው ይሁንብሽ፣ እንደዚህ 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 እንዴ! እናንተ አስለን ሰው ናችሁ? አዎ ሙታብሻለች። ስለበላ ነው ስለጠጣ ነው ይሁንብሽ፣ አፍሽን ዝጊ፣ እንደዚህ አትበይ። ልጅሽ ታማ ወርቃ ደግሞ ታማሉ ታማሉ መውደቁን ትታ ደግሞ ሰምታችኋ ታማ ሙታብሻለች፣ ታማ ሞታብሻለች ልጅሽ። እንግዲህ እንደው ወላሂ ላዚም እኔ እነዚህ ሰዎችን ባየኋቸው ቁጥር ሁሉ እኔ እንጃ በሽታ እየጨመረ በቃ እኔ እንጃ ታመምኩኝ፣ ወላሂ ታመምኩኝ። እሷ ሴት ገብታ ነው እናትየቱ የት ገብታ ነው? እነሱ ናቸው እኮ ሜዳውን። እህትየቱ ትመጣለች፣ ወንድምየው ይመጣል፣ ሚስቱ ትንጣጣለች። እኛ አናቅም፣ እንደዛ አናቅም። ይሄን ምንድን ነው ነገሩ? የሀገሬ ልጆች ማለት ነው። አሁን እዚህ ጋር ይችን የወደቀችባትን ዥዋዥዌ እየተመታች አታሰው እኳ ልትገቡ እኳ ስትሉ እንደዚህ ቆጥቁማችሁ እኳ አያሳልፍም ማለት ነው። የእንጨቷ ይቺ እጥረቷ አያችኋት። እሷ እኳ ራሷ እንዴት እንድንትን እንዳለ አታሷ ተንጠልጠሌ በስተ የእግሯ የታጠፈው ማለት ነው። ከዚህ ላይ እንዴት ልጅ ይወርቃል? ወርቆ ይሞታል እንዴ? ህፃን ልጅ የ40 ቀን ልጅ የወደቀ ካልጋ ሲገላበጡ የ6 ወር የ7 ወር ልጅ ወርቆ የለ እንዴት አልጋ ላይ አልሐምዱሊላ ምንም አይሆንም። መላኢካ ያነጥፍላቸዋል። እሺ ወደቀች፣ ምንም አይደል። ሞት በማንኛውም ነገር ላይ ሾክም እንቅልፋትም ሞቶ ሊሞት ይችላል። ግን መደፈሩ ምን አመጣው?
እና ውድ የሀገሬ ልጆች እናንተ ፍርዱ ለእናንተ ነው። አኪድ እንደኔ ግራ ግብትብትብትብት ያላችኋላችሁ። በቃ ዝብርቅርቅርቅርቅ ያለ እኔ ግራ ያገባኝ ቪዲዮም አለ፣ ቪዲዮ ቲክቶክ ላይ ለቀውታል። እንዴት እንደጀዋዥ እያለች ማለት ነው። ደግሞ ትስቃለች። ጥርስሽ እርግፍ ኢንሻአላህ፣ ጥርስሽ እርግፍ ይበል፣ አንጀትሽ ርር ይበል ኢንሻአላህ። የስራችሁን ይስጣችሁ። አታ ባትገሉ እኳ በእንደዚህ አይነት ሰውን ዝቅ ባታደርጉ፣ ባልሽም ወንጀለኛ ቢሆን ወንጀለኛ እንኳ ባይሆን እንደዚህ መፍረድ የለባችሁም ነበር ማለት ነው። መናገር የለባችሁ ነበር። ምን ነው ምን ይሄን ያህል? ኧረ ቢስሚላ እንዴ! ተስፋ ወገን የላትም፣ ማንም የሚከራከር የላትም። እንግዲህ ለህዝብ ነው የሰጠችው እሷ። ለሀገሬ ልጆች ፍረዱኝ፣ ህዝቤ ፍረዱኝ ብላ ነው የመጣችው። ህዝቧም ተሷ ጋር እኩል አልቅሷል። ያ አላህ ወላሂ እኔ እንጃ እንደዚህ ብቅርቅርቅ በየቀኑ የሚመጣው ነገር በቃ የሚያቃጥል፣ በየቀኑ የሚናገሩት ንግግር በቃ የሚያቃጥል። ምን አይነት ናት እቺ ቆሻሻ የሆነ ሴትዮ? አፏን ብታዘጓት ባታቀርቧትስ እንዴ? የምትናገረው እህቶች የሚናገሩት ወንድሙ የሚናገረው ለምን? ይሄ በንኮ እናት አዘኗን ግብግብ አድርጓታል። ጭሳለች። ልጅ እኮ ማሳደግ ቀላል ነገር አይደለም። እንኳን ብቻዋን ሁና እንኳን ባል ጋር እኮ ሆኖ በጣም ከባድ ነው። ልጅ ማሳደግ ከባድ ነው። አርግዞ መውለዱን እሺ ያ ይቅር፣ ማሳደግ እኮ ከርባን ከባድ ነው። ይህን ሁሉ መስዋዕት ከፍላ ይችን ልጅ አደገችልኝ እያለች አይኗን እያየች ታማ እኳ ቢሆን የፈጣሪ ስራ ነው። ታማ እኳ ቢሆን ተፈጣሪ ስራ ነው። ምንም አይደለም። ሁላችንም ሟች ነን። ሁላችንም ሟች ነን። ስንቶቹ ናቸው ጉፋን ይዟቸው በተኙበት የማይነሱት? ስንቶቹ ናቸው የሰርጋቸው ዕለት የሚሞቱት? ስንቶቹ ናቸው? ብዙ አለ። አላህ የቀደረው አይቀርም። ወላኪን ጠዋት ሂዳ ታማ ቢሆን ለዛውም ተደፍራ፣ እነሱ ደግሞ ታማ ነው የሞተችው። ሰማችሁት አይደለም? ሰማችሁት? ድምጿን ሰማ። ልጅሽ ታማ ሞታብሻለች። ሌላ ነገር እርዳታ ተፈለግሽ እኛን ተይ፣ የምትፈልጊውን ነገር ስለበላ ነው ስለጠጣ ነው ይሁንብሽ። አፈርጠጭ ሌላ ምን እልሻለሁ? አይቀርም። አዱንያ ተሽከርካሪ ነች፣ የእጅሽን ታገኛለሽ። ወላሂ ዛሬ እናንተ ለእሱ ጠበቃ ሆናችሁ ሁሉን ነገር ብትደባብቁለት አዱንያ ዛሬ ብትስቂ ነገ ታለቅሻላችሁ። ወላሂ እውነት የዚችን የእናትን እንባ የዚችን የህፃን ልጅ ሁለ ነገር ያደረጋችሁት ማንም አይቀርለት። ማንም ወላሂ አይቀርም፣ ወላሂ አይቀርም። እናንተ ፍጥጥ ብላችሁ እንደዚህ ማድረጉ ማለት ነው። ወይ መቃጠል፣ ወይ መቃጠል። እኔስ እንደው ወላሂ ያ ረቢ ያ ረቢ እንደው ያ አላህ እንደው ፍትህን የምናገኝበትን ጊዜ ቅርብ ያድርግልን። ፍትህ ይምጣልን። አላህዬ ተተበዳዮች ጎን ይቆምልን ፈጣሪ። ሁላችሁም በየሀገሩ ላይ ያላችሁ እህት ወንድሞቼ ሰላማችሁ ይብዛ። እንደው እውነት ለሀቅ ሀቅ ፈራጇ እንዳላህ ነው። ሀቅን ይፍረድ እሱ ሀቁን ያውጣ። ለሁላችንም ልባችን የቆሰለው እንደው ሀቁ ወጥቶ ሁላችንም ደስተኛ እንሆን። ወላሂ ልጅቷ ሞታለች አልፋለች፣ ግን ሀቅ ሲወጣ በቃ ኸላስ። የሰው ልጅ እኮ ሞት አይቀርም፣ ግን ሀቅ ነግሶ ሀቅ ወጥቶ ልክ ሀቅ እንደ ፀሐይ ወጥታ የተዛ በኋላ ሁሉም ይሆናል። ሀቅን አላህ ያውጣልን። ሀቅን ፍትህን አላህ ያውጣልን። እህት ወንድሞቼ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ከእንዲህ አይነት ነገር አላህ ይጠብቀን። እኔ በየቀኑ የሚወስቱት ነገር ነው። በየቀኑ በየቀኑ የሚመጣው ነገር ነው ራስ የሚያዞረውና አላህ ነጃ አላህ ይበልን፣ ፍትህን አላህ ያምጣልን። አላህ እንደው ሱብሃነላህ አይቀርም። እናንተ ዛሬ በአንድ ሁናችሁ እሷን ለማጥቃትና እሷን አፏን ለማዘጋት የምትጥሩት ፈጣሪ እውነት ተተበዳይ ጎን ይሆናል። ኢንሻአላህ ያለቀሰችው ለቅሶ ያዘነችው አይቀርም እና አላህ ከተበዳዮች ጎን ይሁንልን። አላህ ይስዕድሃ፣ አላህ ያግዛት። ሁላችንም ከእንዲህ አይነት ሙሲባ አላህ ይጠብቃችሁ። ከአይነ ደረቅ ተውሸታሞች፣ ተከዳተኞች በቃ ራስ ወዳጅነትን አላህ ይጠብቀን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።